ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮች፣ የምሽት እንግዳ የሚለውን ረጅም የልብ ወለድ መጽሐፍ ታሪክ የመጀመሪያ እትም በ1995 ዓ.ም፣ ሁለተኛው እትም ነሐሴ 2006 ዓ.ም የታተመ ሲሆን የታሪኩ አጓጊነትና ሲኒማዊ አገላለጽ እንዲሁም ከድርጊት ወደ ድርጊት በፍጥነት መሻገሩ ተነባቢነቱን ያጎሏል። ቀጣዩን በጉጉት እንድንከታተል ያስገድደናል። ደራሲው በመረጠው የተዋጣለት የሴራ ሰንሰለት አማካኝነት የሚነግረን ከ100 ዓመታት በላይ ያስቆጠረን ታሪክ ነው። የኢትዮ ጅቡቲን የምድር ባቡር መስመር መዘርጋት ተከትሎ የሚነሳውን ታሪክ ደራሲው በቀጥታ በመናገር ፋንታ ከዋና ገጸ ባህሪው ማንነትና በዙሪያው ካሉት ሌሎች ሰዎች አንጻር እንድናየውን በማድረጉ ደረቅ ታሪክ እንዳናነባ አድርጎናል። ቻናሉን subscribe ማድረጋችሁን አትርሱ። የምሽት እንግዳ፣ ደራሲ አስራት ከበደ፣ ተራኪ በእምነት አማረ።
ነቢዩ አንተ ጋር የማሳልፈው ጊዜ እንደ ባከነ አልቆጥረውም በፍጹም። እንደውም ከሁሉም በላይ የምደሰትበትና የምረካበት ጊዜ ነው። ሁለተኛ እንዲህ ካልከኝ እቀየምሃለሁ አለችው ማክዳ። Sorry ማክዳ፣ አባባሌ እኮ ብሎ ሳይጨርስ ተወው ምንም አይደለም፣ እንደውም አንተ ጋር ቆይቼ ወደ ቤቴ ወይም ወደ ስራዬ መሄድ እንዳለብኝ ሳስብ እበሳጫለሁ ልበለው፣ አይ አልለውም አለች በልቧ። ሴሚናሩ ላይ ያቀረበችውን ጽሑፍ ከቦርሷ አውጥታ ሰጠችው። አመስግኖ ተቀበላት። ያመጣሽልኝን መጽሐፎች አንብቤ ጨርሻለሁ አለ ነቢዩ። በጣም አዝናለሁ ነቢይ፣ ዛሬ የማመጣልህን መጽሐፎች ለመምረጥ ጊዜ አላገኘሁም፣ ግን በቅርብ ያገኘሁትን አንድ መጽሐፍ ይዤ መጥቻለሁ አለችው ማክዳ። ይህን ያህልማ መቸገር የለብሽም አላት ነቢዩ። እንዲህ አይነት ነገር እንዳታነሳ የተስማማን መሰለኝ አለች ማክዳ። ቢሆንም አላት ነቢዩ እየተሳቀቀ፣ ዳዊትን ሲሆን የምትፈልጋቸው ነገሮች ሁሉ ነፃ ሆነ ታዞ የለም እንዴ? እኔና ጸደይ ታዲያ ምንድነን? እያለች ያመጣችለትን መጽሐፍ ከዘንቢል ውስጥ አውጥታ ሰጠችው። ተቀብሏት አትኩሮ የመጽሐፉን ሽፋን እየተመለከተ በሐሳብ ፈረስ ተፈናጦ እየተንሳፈፈ ርቆ ሄደ። ምን ነው ነቢይ አንብበዋል እንዴ ስትለው ነቢዩ ባነነ። ድሮ ነው ማክዳ፣ 11ኛ ዓመት ልጅ ሆኜ ገጠር ከአባቴ ጋር እያሉ የተፈጸመ ነው። አብዮቱ በፈነዳ በዓመቱ ዘመቻ ነበር። ከ11ኛ ክፍል በላይ የሆኑና የከፍተኛ ትምህርት ተቋማት ተማሪዎች እንዲሁም መምህራን የተሳተፉበት እርገት በህብረት የእውቀትና የስራ ዘመቻ ይባላል። ዘማቾቹ እኛ አካባቢ ንዑስ ጣቢያ ነበራቸው። መሰረተ ትምህርት፣ የጤና አጠባበቅ፣ የአፈርና ውሃ አጠባበቅ ያስተምራሉ፣ ምንጭ ይጠርጋሉ፣ ያጎለብታሉ፣ መንገድ ይሰራሉ፣ ያስተባብራሉ። ገበሬው ሁሉ በጣም ይወዳቸዋል። ታዲያ ከነሱ መካከል አንድ ዘማች ነበር። በአብዛኛው ጊዜ ብቻውን ነበር የሚውለው። የሚያነበው መጽሐፍ እርሳስና ነጭ ወረቀት አይለየውም። ካየሁት ከብቶቼን ትቼ ጓደኞቼም ካሉ አደራ ብያቸው እከተለዋለሁ። በጣም እንግባባ ነበር። በአካባቢያችን ደስ የሚል ኮረብታ አለ። እዚያ ወስደኝና እንቀመጣለን። ከዚያ ከመጽሐፍ ውስጥ አጥፎ የያዘውን ነጭ ወረቀት ያወጣና ዘርግቶ መጽሐፉን አስደግፎ እንደ ስዕል ነገር መሳል ይጀምራል። ማስመር ማስመር፣ ወደ ላይና ወደ ታች፣ ወደ ጎን ማስመር፣ የመስመር ግጥምጥሞች ማዕታ ያለው። እንደዚያ ሲሰራ ቆይቶም ቀና ብሎ ይመለከተኝና ፈገግ ይላል። ይህኔ ሊያጫውተኝ መዘጋጀቱን አውቃለሁ።
ጋሽ ዳንኤል ምንድን ነው የምትሰራው?
በማለት ጠይቀዋለሁ። ቤት ባጭሩ ይመልስልኛል። ጠጋ ብዬ በደንብ አየዋለሁ የሰራውን። እሱም ለቀቅ አድርጎ ያሳየኛል።
እንዴ ምን አይነት ቤት ነው ይሄ? ጎጆ ቤት አይመስልም። የሳር ክዳን ወይም የሰንበሌጥ ክፍክፋት የለውም፣ ጉልላትም የለውም። ስለዚህ ቤት አይመስልም
እለዋለሁ። እሱም ቤት ነው ነብዩ ይለኛል።
የእነትዬ በላይነሽን ቆርቆሮ ቤትም አይመስልም
ስለው ቤት ነው አልኩ ይለኛል።
አጥር የለው፣ ደጃፉ አይታይ፣ የከብቶቹ ግርግምም የለ። የእናንተ ሀገር ያለው ቤት ይህን ነው እንዴ የሚመስለው
ስለው አይደለም ይለኛል ባጭሩ።
ታዲያ የሰራው ምን አይነት ቤት ነው
ብዬ ስጠይቀው እስከ ዛሬ ማንም ሰው ሰርቶት የማያውቅ አይነት ቤት ነው። ወደፊት የምሰራው ቤት ይህን ነው ይመስለው ይለኛል።
ግን ማን ይሰራዋል
ብዬ ስጠይቀው እኔ ነኛ፣ እኔ እሰራዋለሁ።
አንተ ዘማች ነህ
ስለው ዘመቻዬን ስጨርስ አዲስ አበባ ሄጄ ትምህርቴን ተምሬ ይህንን ቤት እሰራዋለሁ ብሎ ይመልስልኝ ነበር።
አንተ ቤት ሰሪ ነህ እንዴ? እንደነጋሽ ተኮላ አናጢ ነህ?
ብዬ ስጠይቀው አዎን፣ እነሱ የሚሰሩትን ትምህርት ነው የምማረው ይለኛል።
ምንድን ነው የሚባለው ስሙ?
ምህንድስና ይባላል። እነሱ ግን አልተማሩም፣ እናንተ ናችሁ መሰረተ ትምህርት የምታስተምሯቸው ይለኝና ከልቡ ከት ብሎ ይስቃል። ነብዩ ለመማር ቃል ገብተህልኛል አይደለም ብሎ ጠይቆኝ ነበር። እኔም አዎን አልኩት። ያኔ ስትማር ሁሉን ነገር በደንብ ታውቃለህ እና እኔ የምህንድስና ሙያ ነው የምማረው። የቤት፣ የትልቅ ህንፃ፣ የመንገድ፣ የድልድይ፣ የሐኪም ቤት፣ የትምህርት ቤት፣ ሌላም ብዙ ፕላንና ንድፍ መስራት ነው የምማረው ይለኝ ነበር።
ፕላን ምንድነው ጋሽ ዳንኤል?
አልኩት። ፕላን ማለት ለምሳሌ ቤት ሲሰራ መጀመሪያ ለመስራት የተፈለገው ቤት ስፋት፣ ቁመትና ቅርጹ ወረቀት ላይ በስዕል መልክ ይሰራል። ይህንንም ወደፊት ስትማር ታውቀዋለህ በማለት ሊያስረዳኝ ይሞክራል። ታዲያ ሁል ጊዜም ይህንኑ መስመር የበዛበትን ቤት የሚለውን ነገር ነው ወረቀት ላይ የሚሞነጫጭረው። እኔም አላርፍም። እንደ ልማዴ ስራውን ጨርሶ እስከሚያኝ ጠብቀውና በጉጉት
ጋሽ ዳንኤል በደንብ ንገረኝ እስቲ፣ ምን አይነት ቤት ነው የምትሰራው?
ስል ጠይቀዋለሁ። እሱም እንደዚህ ይለኛል። ሰላም፣ ፍቅር፣ ተሳሰብና ብልጽግና ያለበት ቤት፣ አንድነት፣ እኩልነት፣ ፍትህና ወንድማማችነት የሰፈነበት ቤት የሚለው አይገባኝም። እሱ በተመስጦ ሲናገር አይኖቹንና የከንፈሮቹ እንቅስቃሴ ትኩር ብዬ እመለከተዋለሁ። በሮችና መስኮቶች አሉት፣ ቁልፋቸው ግን የተለየ ነው። ይሄ የእናንተ አይነት ቤት መሸጎሪያ ወይም መቀርቀሪያ አይደለም። እዚያ እኛ ሀገር ከተማ እንዳለው አይነት ሰረገላ ወይም ተንጠልጣይ ቁልፍ አይደለም። የተለየ ቁልፍ ነው። እና መክፈቻው ምን መሰለ? ንጹህ ልብ፣ ቅን፣ ትሁት፣ ሰዎችን በስብዕናቸው ብቻ የሚያከብሩ፣ ከዘረኝነትና ከጎጠኝነት በሽታ ጸድተው ለፍትህ፣ ለህዝቦቿ መብት፣ ነጻነትና እኩልነት የቆሙ ጠንካራና በራሱ የሚተማመን ባለብሩህ ራዕይ፣ ንጹህ ልብ ያላቸው ሲመጡ በሮች ወለል ብለው ተከፍተው ያስገቧቸዋል። ሌሎች ግን በጉልበት ቢሞክሯቸውም አይበገሩላቸውም። እና በዚህ ቤት ውስጥ የሚኖሩት በሰላም በፍቅርና በእኩልነት የሚያምኑ ለፍትህ የቆሙ ጽኑ፣ ታማኝና ጠንካራ ሰራተኞች ናቸው። ቤቱን በጥንቃቄ ይዙታል፣ ይጠብቁታል፣ ይገነቡታል። በሽታ፣ ድንቁርና፣ ረሃብ፣ እርዛት፣ ድህነት፣ አድልዎና ዝርፊያ አይኖርም። ተባይ፣ ዝንብ፣ ወባና መጥፎ ነፍሳት በአካባቢ አይኖሩም። ለመስራት የምፈልገው የዛን ቤት ፕላን ነው። ይህ ቤት ተሰርቶ ሲያልቅ በጥቂቶች ጥቅምና ፍላጎት የማይቆሽሸውን የህዝቦችን ትክክለኛ ማንነት ይገልጻል። ውስጣቸውን፣ ዓላማቸውን፣ ጥንካሬያቸውን፣ አንድነታቸውንና መልካም ግንኙነታቸውን ይናገራል። እውነተኛውን ማንነታቸውን ፍንትው አድርጎ ያሳያል። ለአንተም አሁን የማይገባህና ሌሎችም ዛሬ አምነው የማይቀበሉት እጅግ በጣም ልዩ የሆነ ቤት ፕላን ነው። እንዲህ እያለ ሁልጊዜም ይህንኑ ይነግረኛል። አይሰለቸውም። ነገር ግን እየደጋገመ ይነግረኛል። ዛሬ በዚህ እድሜ ሳስበው የሚነግረኝ ነገር ሁሉ ቢገባኝ ባይገባኝ ደንታ ያለው አይመስለኝም። እኔም ዝም ብዬ ሰማዋለሁ። ዘማቹ መንገድ፣ የምንጭ ውሃ ጉድጓድ፣ ለትምህርት ቤት፣ ለሐኪም ቤት የሚሆን ቤት ሲሰሩ እሱ ነበር ዋና አስተባባሪያቸው። እንዲህ አድርጉ፣ ይህን አፍርሱ፣ ይህን ገንቡ ይላቸዋል። በጭቃ ተጨማልቆ አቧራ ባቧራ ሆኖ በላብ እስኪጠመቅ ድረስ ነበር የሚሰራው። ስራ አይጠየፍም። ጭቃ ያቦካል፣ ጣሪያ ላይ ወጥቶ ሚስማር ይመታል፣ ቦይ ይቆፍራል፣ ምንጭ ይጠርጋል፣ ያጸዳል፣ ድንጋይ ይፈልጣል፣ ይጠርባል፣ ይደረድራል፣ ይክባል። አንዳንዴም ያርሳል፣ ያርማል፣ ይኮተኩታል፣ ይሰራል፣ ያሰራል። ታዲያ እሱ እንደሚፈልገው ወይም እንደሚያስበው እቅዱን ወይም ስራውን ካልተቀበሉት ሁሉንም ትቷቸው ይሄዳል። አይጨቃጨቅም፣ አይጣላም። ከአካባቢው ዞር ሲሉለት ሐሳቡን የተቀበሉትን አስተባብሮ ወይም ብቻውን ሄዶ እንደሚፈልገው አድርጎ ሰርቶ በጨለማም ቢሆን አስተካክሎ ይጠብቃቸዋል። በኋላ የሰራውን ሲያዩት ይስማማሉ። የአካባቢው ሰው ሁሉ በዚህ ድርጊቱ ይገረም ነበር። አሁን ሳስበው ሐሳቡንም ሆነ እምነቱን ሁሉ በተግባር መግለጽ የሚቀናው አይነት ሰው ይመስለኛል። በስራ ይደሰታል። ተናዶ ሲበሳጭ ወይም በደስታ ሲስቅ አይተነው አናውቅም ይሉ ነበር ሰዎች ሁሉ። እኔ ግን በንዴት ተበሳጭቶ ሲናገርና በደስታ እየሳቀ ሲያወራ አይቻለሁ።
ጋሽ ዳንኤል ታዲያ ለምን ቤቱን እንድንኖርበት እዚህ አትሰራልንም?
ብዬ ስጠይቀው ትክ ብሎ ያየኝና አይኖቹ እንባ ያቀራሉ። ከዚያም አይዞ ነቢይ፣ እኔ ዛሬ ባልሰራውም ወደፊት ተሰርቶ ታዩታላችሁ። እርግጠኛ ነኝ ይህ ቤት መሰራቱ አይቀርም። ነቢዩ ለመማር ቃል የገባህልኝን አትረሳውም አይደል ብሎ ሲጠይቀኝ
አልረሳሁትም ጋሽ ዳንኤል፣ ለአባቴ ነግሬው ፈቅዶልኛል
ብዬ መለስኩለት። ጎበዝ፣ ትምህርት እንድትማር እሺ፣ በጣም ጥሩ። የሚሰራው ቤት ውስጥ ታስፈልጋለህ። ተምረህ ትልቅ ሰው፣ አስተማሪ፣ ሐኪም፣ መሐንዲስ፣ ጋዜጠኛ፣ የሕግ አዋቂ፣ ወታደር፣ የግብርና ባለሙያ፣ ሌላም ሊቅ ባለሙያ ስትሆን ይህ የሚሰራው ቤት ይፈልጋል። በርታ እሺ ይለኝና ጸጉሬን እያሻሸ እያሳሳቀ ወደ ከብቶች ይመልሰኛል። በየቀኑ ሳንገናኝ ውለን አናውቅም። በኋላ በድንገት የመጡ ወታደሮች ከዘመቻ ጣቢያው ይዘውት ሄዱ አሉ። ከዚያ በኋላ ጠፋ። ወደዚያች ቦታ ዳግመኛ መጥቶም ብቅ ብሎም አያውቅም። እኔም ለብዙ ቀናት በጠዋት እየተነሳው ወደዚያች ኮረብታ ሄጄ ብቻዬን እየዋልኩ ጠብቀው ነበር። ብዙ ጠብቄው ሲቀርብኝ እሳቀቅና ቅር እያለኝ እያለቀስኩ ወደ ከብቶች እመለሳለሁ። ደግነቱ እኔም ከዛ በኋላ ግድም ብዙ አልቆየሁም። ወደዚያው አባቴ ሞተና ሸዋሮቢት ሄድኩ። በዚያም መደበኛ ትምህርቴን ጀመርኩ። ዛሬ ላይ ይኑር ይሙት አላውቅም። ባይገርምሽ ዛሬ ላይ ሆኜ አዲስ አበባ ውስጥ ብቻዬን ቀስ እያልኩ walk ሳደርግ አሰራሩ የሚስበኝ ለየት ያለ ህንፃ ወይም ቤት ካየሁ የዚህ ህንፃ አርክቴክት እሱ ይሆን ፕላኑን ያወጣው እላለሁ። ይህንን ያነሳውብሽ ያመጣሽልኝ መጽሐፍ ትዝታው ስለቀሰቀሰብኝ ነው ብሎ አየት አደረጋት። እሷም በተመስጦ ትመለከቷለች። ይህንን The Fountainhead የተባለው መጽሐፍ ከ2 ዓመት በፊት ነው ያነበብኩት። ባለ ታሪኩ ሆዋርድ ሮርክ ማንን ይመስለኛል መሰለሽ? ያንን ዘማች ጋሽ ዳንኤልን ቁርጥ እሱን። አነጋገሩ፣ ብቸኝነቱ፣ ጥንካሬው፣ ዓላማው፣ እምነቱ፣ ጽናቱ፣ ችሎታው፣ እልሁ፣ በራስ መተማመኑ፣ በቃ ይህን ሁሉ ሳስብ እገረማለሁ። መጽሐፉን 3 ጊዜ መላልሼ አንብቤዋለሁ። ምናልባት ጋሽ ዳንኤልን ያገኙት የመሰለኝ ይሆናል። በመጨረሻ ግን ምን አይነት ድምዳሜ ላይ ደረስኩ መሰለሽ? ደራሲዋ አይን ራንድ የምጽፋቸውን አይነት ሰዎች የሉም አትበሉኝ አሉ ያለችው እውነት መሆኑን። በእርግጥ ከደራሲዋ እምነትና ፍልስፍናዎች ውስጥ የማልቀበላቸው አሉ። ቢሆንም እጅግ የማደንቃት ደራሲ ነች። ያገኘኋቸውን መጽሐፎቿን አንብቤ ወድጃቸዋለሁ። ትረካውን ፍዝዝ ብላ ስታዳምጥ ቆይታ እና ይህን መልሼ ሌላ መጽሐፍ ላምጣልህ አለች ማክዳ። ተይው አሁንም ደግሜ አነበዋለሁ አላት ነብዩ።
መጽሐፍ ጀምረሃል እንዴ? ቅድም ወረቀቶችና እስክሪብቶችህን ስትሰበስብ አይቼ ነው።
አላስችል ብሏት ጠየቀችው ማክዳ። አንዳንድ ሐሳቦች ብልጭ ሲሉብኝ ማስታወሻ ላይ አሰፍራለሁ አላት ነብዩ። ትጽፋለህ ማለቴ ስትለው አስባለሁ። አሁንም ስለ ጽሑፉ መናገር አልፈለገም። ሁለቱም ያለ ተቀናቃኝ በሰፊው ሲጨዋወቱ ቆዩ። ምሽት 1 ሰዓት ሲሆን ማክዳ ወደ ቤቷ ለመሄድ ስለተነሳች ነቢዩ እንዲሸኛት ተነሳ። እምቢቷ ሊያግዱ አልቻለም። ቀድሟት ተነሳና ከክፍል ወጥተው በመተላለፊያው ቀስ እያሉ ሲሄዱ ኒውዮርክ በ79ኛው ፓርክ አቬኑ ወይም አዲስ አበባ ከ6 ኪሎ ወደ 4 ኪሎ በሚወስደው መንገድ ላይ ዘና በማለት እየተናፈሱ መሰላት። ቅድም ስትመጣ መንገዱ እንዳረዘመባት ሁሉ አሁን አጠረ። ደረጃው ጋር ሲደርሱም ቆም ብላ አየችው። የደረጃውን ድጋፍ ያዝ አድርጎ በአንገቱ እንቅስቃሴ ጭምር ፈገግታ ገጩን ወደፊትም አስቀድሞ እንድትቀጥል ወደታች አመለከታት። ይቅርብህ ነቢይ አትችልም አለችው ማክዳ። ነቢዩ ግንባሩን ቁጥር አደረገ። አትችልም ሲሉት አይወድም። ክንዷን ያዝ አድርጎ አንድ ደረጃ ወረደ። ጠጋ አለችው። እንዳትደገፈው ግን ፈራች። በጣም ተጠጋግተው አብራው እያነከሰች ወረዱ። አቤት ደስ ሲል! ደረጃውን ሲጨርሱ ቆም ብለው ተያዩ። የመተላለፊያው አግዳሚ መብራት ፈክቷል። እንደዚያው እንደቆሙ ውስጦቻቸውን በእይታ ተፈታተሹ። ቆይቶ ደህና ደሪ ማክዳ አላት እጁን ለስንብት እየዘረጋ። የቆሙት እንዳወራረዳቸው ተጠጋግተው ነው። ቀረብ አለችው። ነብዩ እጇን ፈልጎ ሲያገኘው ጨበጠው። መግነጢስ ነው። ሳባት። አንገቷ ከትከሻዋ መካከል ተነቅሎ እስኪበር ድረስ ጎተታት። ነብዩ ግን አልተንቀሳቀሰም። አጥብቆ ሲጨብጣት ነቃች። ድክም ብሎ በለሰለሰ ድምፅ ደህና ደር ነቢይ ብላው ሄደች። ቦርሷን ትከሻዋ ላይ አስተካክላ ተመላሽ የምግብ ሳህኖችና ፔርሙዝ የያዘ ዘንቢሏን አንጠልጥላ ገሰገሰች። እሱም በቆመበት ከኋላዋ እያየ ሸኛት። ረጅም ጥቁር ፀጉሯ የመብራቱን ነጭ ብርሃን ውጦ አላስቀረውም። ወደ እሱ የሚረጭለት ይመስል ያብረቀርቃል። ዞር ብላ አይታው መልሳ ደግሞ በፍጥነት ዞረችና መንገዷን ቀጠለች። ነብዩም ቀስ ብሎ ወደ ደረጃው ዞረና አንዳንዱን እየቆጠረ ወጣ። ገና ብዙ የሚወጣው አቀበት አለ። የግራ እግሩን እያንጠለጠለ እያነከሰና እየጎተተ እንደምንም እርምጃውን ሽቅብ ወደ ላይ ቀጠለ። እንደምን አደርሽ ወይዘሮ ልዕልና አለች የዘሪሁን ጸሐፊ ቢሮ በር አንኳኩታ እንደገባች። እግዚአብሔር ይመስገን ደህና አደርሽ ወይዘሮ ጸደይ አለችና ከመቀመጫዋ ተነስታ ሳመቻት። ዘሪሁን ይኖር ይሆን? ጸደይ ጠየቀች። አሁን አሉ ስትላት እሺ ብላት የባለቤቷን ቢሮ በር አንኳኩታ ገባች። አቶ ዘሪሁን ካቀረቀረበት ቀና ብሎ ተመለከታት። አጀንዷን ይዛለች። እንደ አዲስ ውበቷንና አለባበሷን እያደነቀ ያያት ጀመር። ቢጫ ሚኒኮት ከጥቁር ሰማያዊ ጉርድ ቀሚስ ጋር ለብሳ እንደ አደይ አበባ ፈክታለች። ሰሞኑን ደግሞ በጣም አምሮባታል። እርግዝና ይሆን አለ ለራሱ። በሐሳቡ ነው እንጂ አካሉ ላይ ግን የሚታይ ለውጥ የለም። ከቅርብ ጊዜ ወዲህ ጎልቶ የሚታየው እርግዝናዋ ነው። እንክብካቤው እጅግ በዝቷል። እንቅፋት እንዳይመታት፣ ወለም እንዳይላት፣ እንዳያስነጥሳት ሳይቀር ነው የሚጠነቀቅላት። ያሰኛት ነገር እንደሌለ ብትነግረው እንኳን አያምናትም። ድንገት ረስተሽ ከሆነ እስቲ አስቢ ይላታል። በአነጋገሩ በድርጊቱ ሁሉ ትስቃለች። ወንበሩን ወደ ኋላው ገፍቶ ተነሳና አለችበት ድረስ ሂዶ ተቀበላት። ከንፈሮቿን በስሱ ሳመና ፈለግሽኝ እመቤት ሲል ጠየቃት። አዎ የመጣሁት ለስራ ጉዳይ ነው ዘሪሁን፣ ስለዚህ ቁጭ በልና እንነጋገር ስትለው አስተያየቷንና አነጋገሯን ፈራው። ምን ነው ጸዲ፣ ችግር አለ እንዴ አለና ተመልሶ ተቀመጠ። ምንም ችግር የለም፣ ትንሽ ስለ ስራ እንድነጋገር ፈልጌ ነው አለችውና ሳቅ አለች። እሺ ስለምን ነበር አላት። ስለዚያ የብላቴ ጥጥ ጉዳይ ነው። ምን ነው ችላ አልከው አለች ጸደይ። አረ ችላ አላልኩም እኮ ጸዲ። በጭራሽ ያልጠበቀው ጥያቄ ነው። ችላ ብትለው ነው እንጂ ዘሪሁን ይኸው ዓመት አልፎት ሁለተኛ ዓመቱ መጣ እኮ አይደለም እንዴ ብላ ጠየቀችው። እንዲዘገይ ያደረገው የአውሮፓ ገበያ ነው። መቼም እኛ የበጎ አድራጎት ስራ አንሰራም። ይሄ የንግድ ኩባንያ የቢዝነስ ድርጅት ነው አላት ዘሪሁን። ንግድ ቢሆንም የራሱ ethics አለው። ከረር አለች ጸደይ። ሰዎቹ ገንዘባቸውን በውሉ መሰረት ሊከፈላቸው ይገባል፣ መጉላላት የለባቸውም እያለች አጀንዷን ታገላብጥ ጀመር። እኔ መች ከለከልኳቸው ጸዲ፣ ዋጋቸው በማሽቆልቆል ነው አልኩሽ እኮ። አሁን ባለው ዋጋ ተስማምተው የምሰጣቸውን ክፍያ ከተቀበሉ ልገዛቸው አስቤያለሁ ሲላት ትኩር ብላ አየችው። መልሱ አላረካትም። እንዲያውም ተራ የማታለያ ምክንያት መሰላት። አየ ዘሪሁን፣ የጥጡን ምርት ብዛትና ጥራት እንደሰማ ሰዎቹ እርሻ ድረስ ሂደህ እኔ በዓለም አቀፍ ደረጃ ታዋቂ የሆኑትን ታላላቅ የጥጥ ገዢዎችን አውቃለሁ። ከፈለጋችሁ ለእነሱ እሸጥላችኋለሁ፣ አለበለዚያ በቅርብ እዚሁ ሀገር ውስጥ በአፋጣኝ ለመሸጥ እንፈልጋለን ካላችሁም በዋጋ ከተስማማን እኔ እገዛችኋለሁ ብትላቸው ገበሬዎቹ ተመካክረው አንደኛ በከፍተኛ ደረጃ በአስመጭና ላኪነት ስራ ላይ ተሰማርተህ ረጅም ጊዜ ቆየ በመሆን፣ ሁለተኛ ከዚህ በፊት በኮንትራትም ሆነ በኪራይ የጥጥ እርሻ እያሳረስክ መቆየትን ስለሚያውቁ፣ ሶስተኛ የትልቅ ዓለም አቀፍ የንግድ ኩባንያ ባለቤት በመሆን በአጠቃላይ ያለው እውቀትና ሀብትና ንብረት ሁሉ የማያስጠረጥር በመሆኑ ሙሉ እምነታቸውን ጣሉብህ። ከዚያም ባቀረብክላቸው ሐሳብ ተስማምተው ከተዋዋልን በኋላ እርሻቸው ላይ የተቆለለ ከ50,000 ኩንታል በላይ ጥጣቸው እየተጋዘ በየመጋዘኖቻችን እንዲገባ ተደረገ አለች ጸደይ። ታዲያ ምን ሆነ ጥጣቸው? አልነጠቅኳቸው አለ ቁጣ በተቀላቀለበት ስሜት። ነጠቅናቸው አላልኩም፣ አስጨርሰኝ። አንድ ዓመት አልፎ ሁለተኛ ዓመቱ መጣ። ጥጡን በካምፓኒው ሕጋዊ ደረሰኝ እንደተረከብነው ታውቃለህ። እኔው ራሴ ነኝ ከሌሎች ሶስት የድርጅታችን ሰራተኞች ጋር በመሆን ኩባንያውን ወክዬ ስራውን እየተከታተልኩ መቆጣጠር የነበረው። ገበሬዎቹ ከብላቴ፣ ከያቤሎ፣ ከይርጋለምና ከዲላ ድረስ እየተመላለሱ መጉላላት አለባቸው። በራሳቸው ንብረት ከነቤተሰቦቻቸው ከፍተኛ ችግር ላይ እንደወደቁ እየሰማን ልባችን እንዴት ችሎ አርፈን መቀመጥ እንችላለን? በማለት ጠየቀችው። ከእነሱ ጋር ተነጋግረናል እኮ ጸዲ፣ አንቺ ስላላወቅሽ ነው እንጂ በስፋት ተነጋግረን የኔን ሐሳብ ሊቀበሉት አልፈለጉም አላት ዘሪሁን። እሱንም አውቄያለሁ። የአውሮፓው ጊዜ ሊወስደው ስላልፈቀደ ዋጋውን ቀንሳችሁልኝ ልግዛችሁ እንዳልካቸውም ሰምቻለሁ።
ገበሬዎቹም ከሀገር ዋጋ በታች ቀንሰን ልንሸጥልህ አንችልም፣ ካልተስማማ ጥጣችንን መልስልን እንዳሉ አውቃለሁ አለችው ጸደይ። እንዴት አወቅሽ ብሎ ጠየቃት። እሱም ያደርግልሃል፣ ይልቅ ዋናው ጉዳይ እንነጋገርና መፍትሄው እጅ ውስጥ ስለሆነ የሚሆነው ይደረግ ብላ መለሰችለት። ጸዲ፣ ይህን አንቺን የሚያስጨንቅሽ ጉዳይ አይደለም። መፍትሄው ገበሬዎቹና በእኔ መካከል ነው ያለው። ይስተካከላል፣ አታስቢ። አንቺን ሊያሳስብሽ የሚገባው የልጃችን ጉዳይ መሆን አለበት፣ ጤንነትሽን አላት ዘሪሁን። ዘሪሁን፣ ልጁ የሁለታችን የግል ጉዳይ ነው። በስራ ቦታችን ላይ ጊዜና ሀሳባችንን በሙሉ ሊወስድ አይገባም። የጥጡ ባለቤቶች በመንገላታት ሁለተኛ ዓመታቸውን አጋምሰዋል። አንተም ገንዘባቸው እንዲከፈላቸው አላደረግም። ቢያንስ ሰብአዊነት ሊሰማን ይገባል እኮ። ደግሞም እንዲህ አይነቱ አሰራር ከንግድ ሕግና ስርዓት ውጭ መሰለኝ አለችው ጸደይ። እሱ የኔ ኃላፊነት ነው፣ አንቺን ሊያሳስብሽ አይገባም አላት ዘሪሁን። ለምን አይሳስበኝም? ህሊናዬን አላሳርፋለኛ፣ ሰላም ነሳኝ። ታስታውስ እንደሆነ በሐዋሳ ናዝሬትና በአዲስ አበባ መጋዘኖች ጥጡን በምናስገባበት ወቅት እኔ ነበርኩ የተረከብኩት። በየቦታው እየተገኘው በኃላፊነት ርክክቡን ያስተባበርኩት እኔ ነኝ። ስለዚህ በዚያን ጊዜ ከሰዎች ጋር የነበረ መግባባትና የጠበቀ የስራ ግንኙነት ዛሬ ተቀይሮ ቃላችንን መታጠፉ ሊያሳስበኝ ይገባል አለችው ጸደይ። ጥሩ፣ አሁን ግንኙነታችን የስራ ቢሆንስ ብሎ እንደ መቀለድ ፈገግ አለ። ጸደይ ተናደደች። አለቃነትን አውቃለሁ፣ የማነጋግርህም ሚስት ስለሆንኩ በዚያ ተመክቼ የማያስፈልግ ተጽዕኖ ለማድረግ አይደለም። እንዲህ አይነት እምነትም የለኝም። ጥጡም ቢሆን በመጋዘኖቻችን ውስጥ እንደሌሉ አውቃለሁ ስትለው አይኑራ ዘሪሁን ጮኸ። ይህ ማንም የሚመለከት ጉዳይ አይደለም፣ የራሴ አሰራር ነው ብሎ መለሰላት። ንብረቱ ግን የባለቤቶቹ ነው። አሰራርህም ከንግድ ስርዓትም ሆነ ከሕግ ውጭ መሆን የለበትም አለችው ጸደይ። እሱን የምታስተምሪኝ አንቺ አይመስለኝም። እሱ ሲቆጣ ጸደይ ውስጧ እየበሸቀ ፈገግ አለች። ዘሪሁን፣ ገበሬዎቹ ለስራ ማስኬጃ የወሰዱት ባንክ ብድር አለባቸው። ይህም የግድ መክፈል ያለባቸው የመንግስት ገንዘብ እንደሆነ አትርሳ። ጸደይ አቋረጣት ንግግሯን ሳትጨርስ። አስጨርሰኝ በማለት እሷም ተቆጣች። ከስራ ግንኙነታችን በተጨማሪ ትዳራችንና ወደፊት ለምንጠብቀው ልጅ ደህንነት ጭምር አስባለሁ። ስለዚህ እያንዳንዱ እርምጃ በቀጥታም ይሁን በተዘዋዋሪ ይመለከተኛል አለችው። መልካም ጸዲ ቁጣዋን ሲያይ መለስ አለ። እሺ ይቅርታ፣ ጉዳዩ እንደሚመለከትሽ ይገባኛል። አሁን ግን አጣዳፊ ስራ አለብኝ። ለምን ሁሉንም በኋላ በቆይታ አነጋገርበትም ሲል ጠየቃት። ይህንንም ቅድሚያ ልትሰጠው የሚገባ ጉዳይ ይመስለኛል። ዘሪሁን፣ ገበሬዎች እኮ በእምነት ማጉደል ወንጀል ክስ መስርቷል አለችው ጸደይ። ይክሰሷ፣ ይሄ ለኔ አዲስ ነገር አይደለም። ክስ መሰረቱ ማለት ወንጀለኛ መሆኔን አረጋገጡ ማለት አይደለም። እኔም እጆችን አጣጥፌ ቁጭ የምል አይምሰልሽ አለ ዘሪሁን። ህጋዊና ትክክለኛው መንገድ የትኛው እንደሆነ ውጤቱንም ጭምር በሚገባ እንደምታውቀው እርግጠኛ ነኝ። ስለዚህ ነገሮች ከመበላሸታቸው በፊት ማስተካከል አለብህ። የገበሬዎቹ ተወካይ አነጋግሮኝ ነበር። አቃቤ ሕግም ሆነ ፖሊስ በሚፈልገን ጊዜ እኔና በወቅቱ በስራው ላይ የነበሩት የካምፓኒው ሰራተኞች ከህጋዊ ደረሰኞችና ሰነዶቻችን ጋር ፍርድ ቤት መቅረባችን እንደማይቀርልን ገልጾልኛል። ዘሪሁን ትክ ብሎ ይመለከታት ጀመር። ስለዚህ በጊዜ አስተካክል፣ አለበለዚያ ችግር ውስጥ እንወድቃለን። ደግሞም በገበሬዎቹ ተወካይ በኩል ለምስክርነት ከተጠራው በፈቃደኝነት እንደምቀርብ አረጋግጬለታለሁ። ስለዚህ ከዚህ በፊት ችግሩን ብትፈታው ይሻላል ብለው ከቢሮ ወጣች።